የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ እንዴት ነው? የዛሬ እንግዶቼ በአንድ ስራ ተጣምረዋል። አዲስ ነገር እዚህ ጋር በዛ አድርጌያችኋለሁ። ታሪኩን እንኳን ታውቁታላችሁ። አብሮት ተወዳጁን ወጣት ሙዚቃ አቀናባሪ አሌክስ ይለፍንም ጋብዣለሁ። እንዴት ነው አቀባበል ግን? እንዴት ናችሁ?
ሰላም
ሁሉ ሰላም። ታሪኩ እንኳን በቃ ትመላለሳለህ። ተመላላሽ ታካሚ ነህ። እሱ ነው አዲስ ታካሚ። አሌክስ እንኳን ደህና መጣህ አንተ።
Thank you ሰይፍዬ።
ታሪኩ እዚህ በጣም ይሄ ስንተኛችን ነው ስንገናኝ?
አቤት።
አንድ ሶስት አራት
አራተኛ ነው እንደዛ ነው።
ፖሊስ ጣቢያ መሰለ አራተኛ።
ድሮ እዛ የሚመላለሰው እዚህ ጀመር።
ሰላም ነው። እቺንም ለየት ታርጋታል።
አዎ አደገች።
አደገች። አዎ በብዙም ነገር እያደግክ ይመስላል አይደለ?
ክብሩ ይስፋ
ገጠር ሄድክ ሰሞኑን?
አዎ አሁንም ነገም ልሄድ ነው።
አዎ ተዘርቷል። አሁን ክረምት እኮ ነው።
አዎ
በደንብ ቃል የገባውን ነገር እንድትጠብቃለህ እና ምን ልጠብቅህ?
አሁን በቆሎ ነው።
በቆሎ በደንብ ይዟል።
ቡናም አለ። አሁን አንተ እንግዲህ የምትወደውን ንገረኝ።
በቃ በቆሎ በቡና ይሁንልኝ። ሁለቱም ላለማጣት። ተወዳጁ ወጣቱ ሙዚቃ አቀናባሪ አሌክስ የዲሽታጊና አቀናባሪ ነህ። ዲሽታጊናን ነፍስ የዘራበት አሌክስ ነው። ዝም ብለህ እንደገና ኧረ ተው አሌክስ። ስለ አንተ ብዙ አልተወራም፣ ግን ስሰማ ብዙ ስራዎችን ሰርታል አሌክስ።
አዎ እንግዲህ አንዳንድ የተቻለውን ያህል ሰርቻለሁ።
ስራዬ ያውራ እንጂ እኔ አይነት ነው።
አዎ ስራ ቢያወራ ይሻላል። ብዙ ጊዜ ያው ስራ ሲወጣ more የተሻለ ይሆናል። አንዷን ይዘን እንትን ከምል የተሻለ የሚሆነው ብዙም ሰርተህ ሰው ሲያነሳ ይሻላል እንጂ ራስህን እንትን ለማለት
እንደው እስካሁን ከሰራቸው ጥሎብኝ አንተ ነው ቅንብሩ።
ትክክል።
አዎ ላገኝሽ ማታ ማታ ያንተ ነው። ዞዚ ያንተ ነው።
ዞዚያ የኔ ነው። እሱ አልበም ላይ 10 track የኔ ናቸው።
እንደው አጠቃላይ ከሰራቸው ምክንያቱም በጣም ብዙ ስለሆኑ
ብዙ አሉ። አሁን የኔ እርዳው በማለዳው አለ።
በማለዳው ያንተ ነው። የእርዳው ጤናው።
አዎ እና ኃይለ ኢየሱስ አለ።
ፍቅር ተወደደ የሚለው ያንተ ነው።
ትክክል። የእንትናም እንዲያውም ቲክቶክ ላይም ብዙ ሲደንሱበት ነበር ነጮችም የአረጋኸኝ ወራሽ ዘፈን ዳንግላ የሚለው ሙዚቃው እንዲያውም ብዙ ነጮችም ተጫውተውበታል። በሙዚቃው ደደም ድድድድ በደም በሚለው
ምናምን ነገር የሆነ እንትን የመሰለ
እንደሱ አይነት ነገር አለ፣ እንደሱ አይነት ነገር
የሆነ የሽጉጥ የሚመስል የሆነ የተገደሉ ሁሉ የተመቱ የሚመስሉ ሰዎች አይቻልም
አለ እኮ እንደዛ ይሰርተውበታል፣ ብዙ ሰርተውበታል።
ከስክስታ ያለፈ አይነት ነገር ሆኖ
አዎ እንደሱ አይነት ነገር
አይ ብዙ ያልተነገረለት ነው። ከዲሽታ ጊና ሙዚቃ ቅንብርም ጀርባ አሌክስ እንደገና ላደንቀህ ነው።
አመሰግናለሁ።
ሁለታችሁ እንዴት ተገናኛችሁ? ታሪኩ
አሌክስ ጋር ተስፋዬ ታዬ፣ አርቲስት ተስፋዬ ታዬ እሱ ነው አገናኘኝና ተስፋዬ ጋር ሶማሌ ክልል ነው ተገናኘ ነው። ስልክ ተለዋውጠን ከዛ እሱ ጋር አሌክስ ጋር እንደምሰራ ያው እኔ አላቅም። ተስፋዬ ታዬ ይዞኝ እሱ ጋር መጣ። እማዬ ጅንካ እንግዳ ተቀባይ የሚለውን ወይም ደግሞ ከተስፋዬ ጅንካ የፍቅር ሀገር የሚላለች እሱ ነው ሰራልኝ።
ከተስፋዬ ጋር
አሌክስ ነው ሰራልኝ።
ስለዚህ መጀመሪያ ትውውቃችሁ በሱ ዘፈን ነው።
በዛ ነው።
ተስፋዬ ታዬ ነው ይዞት የመጣው እኔም ጋር።
ከዛ ዲሽታጊናን ይዘህ እንደገና ወደ አሌክስ ሄድክ ማለት ነው?
አዎ በቃ ያለውን ጸባዩንም አየሁት። በጣም ጥሩ ነው። እየመከረኝ በቃ ወዳጄ ነው እና ብዙ እየተረዳዳ ነው ሰራ ነው። እንዲሁም እኔ ሌላ ሰው ስልክ ደውሎ እኔ እየመጣሁ ነው ምናምን፣ እኔ ግን ዝም ብዬ ነው አጋጣሚ ነው የሚመጣበት። በቃ መጣሁ ሳልል አዎ የሰራ መጣሁ ሳልል ነገር ዝም ብዬ እመጣለሁ።
እሱ ሌላ ስራ እየሰራ
በቃ እንግዲህ ከሩቅ ስለመጣ ምን አደርጋለሁ ብሎ
ባዶ እጄን ደግሞ አትሄድም ምን ስቱዲዮ ምን ይዘህ ሄደህ ታውቃለህ?
እንዳልሄድ አድርጎ።
ከገጠር ባዶ እጄን መጣ እንዴ?
ባዶ እጄን ነው የመጣሁት። ምንም አይዛ
እሱ ግን ከርቀት ስለመጣ ችግር የለም ይሄ ሰው አርሶ አደር ነው ይቅደም አስቀድሙት እያለ ያስገባል።
ችግር የለም ይላል። ያው እንደዛ።
ከዛ ዲሽታጊና እንደዛ ነው የተሰራው።
አዎ እንደዛ ተሰራ።
ይሄ ምቱ ትንሽ ለየት ያለ ነው እና research ተደርጎ የሚመጣ ነገር ነው ወይንስ የአጋጣሚ ነገር ነው አሌክስ?
አይ ምንድን ነው መሰለህ፣ አሁን ታሬ ውዝዋዜውንም በደንብ ነው የሚወዛወዘው እና አዲስ ሁሉ ጊዜ ስሰራ እንደዚህ የማላቃቸው የክልል ሲሆኑ ልጆቹ ሲመጡ ወይ ፊት ለፊት እየተወዛወዙ rhythm ኡን አብረን ነው እዛው እየሰራሁት ያወዛውዛል ወይ ለዛ ላለው ሰው ሊያስጨፍር ይችላል ወይ የሚለውን ሰርተን ነው። እሱም ይደንሳል፣ እየተሳሳቅን ከእሱ ጋር ሆነን እንደ አዲስ ሰራ ነው። እንደዚህ የሚል አለ፣ እግር ላይ እንደዚህ ኪሽኪሽ የሚል አለ፣ ጭብጨባችን እንደዚህ ነው። ሁሉንም እሱን ሁሉንም ነገር ያው እየጨፈረም እያሳየኝ እንቀደዋለን፣ record እናደርገዋለን። ከዛ በኋላ ያው እንግዲህ እንደዚህ አይነት ውጤት።
ስለዚህ እሱ ያው ቦታው ላይ ባትሄድም ከቦታው የመጣ
ይኸው ከቦታው በቃ
ከዋናው ከቦታው ስለመጣ ችግር የለም አልገጠመኝም ነው የምትለው።
ትክክል። ምንም
እንግዲህ ከዛ በኋላ ዲሽታጊና በጣም ብዙ ሰው ወደደው። ዝናው ወደ ዓለም አቀፍ አይነት ነገር ውስጥ ሁሉ እስከ መግባት እየደረሰ ነው። ባለፈው እንደውም በእኔ ፕሮግራም ላይ ተወዳጁ በዓለም አቀፍ ደረጃ በጣም ዝነኛ የሆነው ድምፃዊ ኤከን ሳይቀር አብረን እንስራ የሚል ጥሪ አቅርቦልህ ነበረ። ከምን ደረሰ እሱ ነገር ልንባባል ነው እና እንዴት አገኛችሁት? በዚህ ደረጃ በቃ ዓለም አቀፍ ስም ባለው አቀንቃኝ ጆሮ የኛ ሙዚቃ ሊማርክ ይችላል የሚል ግምት ነበራቸው?
አይ እኔ ያሰብኩት እንደዚህ በዓለም አቀፍ ደረጃ አይደለም፣ ግን በሀገር ውስጥ በጣም ሊደመጥ እንደሚችል ለሱም ነግሬዋለሁ። ይህ ስራ በጣም ትልቅ ነው የሚሆነው። ቪዲዮም ሲሰራ ነግሬያቸዋለሁ፣ ለእነ ታዴም ትልቅ ስራ የሚሆነው በደንብ ስሩት ብዬ ተናግሬያለሁ። እንደዚህ ግን በዓለም አቀፍ ደረጃና ምናምን ይሆናል የሚል ግምት አልነበረኝም።
ስራው ከተሰራ ምን ያህል ጊዜ ነው?
ስራው ከተሰራ ትንሽ ቆይቷል፣ ከአመት በላይ ቆይቷል አይደለ ታዲያ?
ከዛ ዝም ብሎ ነበር።
አዎ፣ ምክንያቱም እሱም እንትን አላለውም፣ አላንቀሳቀሰውም።
ከዛ በኋላ አቡሽ በተለይ ለዚህ ስራ መታወቅ የራሱ የሆነ አስተዋጽኦ አለው አይደለ?
እሱም አለው።
እንደው ምን ጠቀመኝ ብለህ ነው የምታስበው? ሁኔታዎች፣ አጋጣሚ ወይንስ ራሱ የስራው አቅም?
አይ የፈጣሪ አቅም ነው።
እሱ ከላይ ነው ትእዛዙ ነው። አሁን
የስራው ነው አልልም፣ የኔም አልልም፣ የአሌክስም አልልም። የእሱ ስራ ነው ፈጣሪ። አሌክስም ብዙ አርቲስቶች ሰርተዋል። እኔም ከዚህ በፊት አሌክስ ጋር ሌላ ሰርቻለሁ። ፈጣሪ ያው የሚያነሳው በምክንያት ስለሆነ እሱ ነው ብዬ ነው የሚናገረው እንጂ ከአሌክስ ነው ወይ ከታሪኩ ነው ወይም ከሙዚቃው እንትን ነው ብዬ አልልም። ምን እስካሁን fade up አላረግም፣ አላረጀም። ሙዚቃው የሚያረጅ ነገር አይደለም ፈጣሪ የሚሰራው ማለት ነው። ስለዚህ የሚያረጅ አይደለም።
ሀሳቡ ራሱ የሚያረጅ አይደለም፣
ከእነ ስላልሆነ ነው የሚያረጀው።
አንዳንድ ሀሳቦች የሆነ ጊዜ ላይ ቀን ይጥላቸዋል። ይሄ እኮ በቃ ራቁቴን ነው የመጣሁት፣ ራቁቴን ነው የሚሄደው፣ ድሮም የነበረ አሁንም ያለ ወደፊትም የሚኖር ነው። ለዛም ይመስለኛል እንግዲህ የሁል ጊዜ ዘፈን ነው ሊባል ይችላል። የሁል ጊዜ
ፍጥረት ካስታወሰው መፈጠሩን ካስታወሰው ሁሉ ጊዜ ያዳምጠዋል።
ስሰማ ከኮንቪክት የኤከን ድርጅት ጋር ተፈራርማችኋል?
አዎ።
ታዲያ እንዴት ኮንቪክት አንተ ይህን እንኳን እኔ ብዙ ጊዜ የራሱ ዘፈኖቹ ላይ ሲጠራው ስለምሰማ የራሱ የሙዚቃ ትልቅ ድርጅት ነው እና ዲሽታጊናን remix ለማድረግ ነው አሁን የኤከን ፍላጎት።
ትክክል።
ምን ምን አወራችሁ?
ያው ስራውን በዓለም በከፍተኛ ሁኔታ በተሻለ አሁን እኛ እሱ እንዳለው ጥሩ መልስ ሰጥቷል። በፈጣሪ እርዳታ እዛ ደረጃ ደርሷል። እነሱ ደግሞ ያው በሰውኛ promotion ተሰርቶለት በስነ ስርዓት ትልቅ ደረጃ ለማድረስ ነው እንግዲህ ያወራ ነው እና ከኛ ጋር አብረው ለመስራት ነው የተስማሙት ማለት ነው። እና ይሄ ትልቅ ለሀገራችንም ትልቅ ለእኛ ብቻ አይደለም እንደ ሀገርም ስታስበው በጣም ትልቅ ነገር ነው። በጣም ደስ የሚያሰኝ ነገር ነው።
ማለት ሙዚቃውን በተመለከተ ምንድን ነው ከተነጋግራችሁ በኋላ አሌክስ ያደረጋችሁት?
ያው ሙዚቃውን እነሱ ለመስራት እንዲመቻቸው data መላክ ነበረብኝ። እሱን አድርጌ ያለው ልኬላቸዋለሁ። ማለት በተናጠል የሚያስፈልጋቸውን ማለት ነው። እሱን ልኬላቸዋለሁ። በዛ ልክ የታሬንም ድምፅ ለብቻው ልኬላቸዋለሁ።
ስለዚህ እነሱ የሚያደርጉትን ያደርጋሉ
እነሱ የሚጨምረውን ጨምረው ቆርጠውን ቆርጠው የራሳቸውን አስገብተው መስራት እንዲችሉ ሆኖ ልኬላቸዋለሁ ማለት ነው።
አስተካክለው እንዲህ አይነት ነገሮች ሲኖሩ የመጀመሪያው ነገር ሙዚቃውን ማስተዋወቅ ይሁን እንጂ የጥቅምስ ጉዳይ አንዳንዶች አሁን ከጥቅም ጋር በተገናኘስ እስከዛሬ ኢትዮጵያ የሙዚቃ አቀንቃኞች የሚሄዱበት መንገድ አለ። በዚህ አይነት መንገድ ነው ከነሱ ጋር አሁን የተስማማችሁት ወይስ ለየት ያለ ነገር አለው?
ምንድነው አንደኛው የመጀመሪያው ነገር ምንድነው፣ እኛ አሁን እውነት ለመናገር የታሬም ስሜት እንግዲህ እስከማውቀው ድረስ መጀመሪያ ስራው እንደዚህ አይነት ነገር ሲያመጣ እንዲሰራ የመፈለግ ነው። ግን ሁል ጊዜም ጥቅም ሲኖር ደግሞ ለሁላችንም ደስ ይለናል። በተለይ ለኛ ሙዚቃ ኢትዮጵያ ውስጥ እንግዲህ በሙዚቃ ብዙ ጊዜ አንጠቀምም እና ጥቅም ሲያገኝ ሙዚቃ more energy ታገኛለህ፣ ሌላም እንድትሰራ ትሆናለህ። እና ምንድነው መጀመሪያ እኛ ስራው ይሰራ ወደሚለው ነው የሄድነው። ግን ምንድነው እነሱ አዘጋጁ ሁሉንም ነገር በዚህ መልኩ ሲሉን በዛ መልኩ ነው የተስማማ ነው። ምንም ይሄ እነሱ ባሉን መልኩ ተስማምቶናል እና በዛ መልኩ ነው።
ስለዚህ እነዚህ ባሉት የመገናኛ ብዙሃን ይለቀቃል። ከዛ በኋላ ያ ስራ ከመቼም ሲሰራ ለእናንተም በ percent ኣችሁ የምታገኙትን ነገር ለማግኘት ነው የተስማማችሁት።
እስከ መቼውም ድረስ ማለት በቃ እኛ እንግዲህ ዘፈኑ እስከተሰማ ድረስ በየትኛውም አቅጣጫ በየ3 ወሩ የሆነ የሆነ ነገር ይኖረናል ማለት ነው።
ዲሽታ የሚለው ወደ ዲታ ወይስ ዲታነቱ አንተ ብዙም አይገርምም እኮ ባለፈውም ነግረኸኛል።
አዎ፣ አይ እኔ አሁን እኔ ሳሎን እኔ አሁን በዲሽታ ግና ሰው አለኝ፣ ገንዘብ ግን አላገኘሁበትም። እውነቴን ነው የሚልህ ሰው ፈጣሪ ደግሞ እኔ እንደማላገኝ መናገርም እንደማልችል ስላወቀ ፈጣሪ ዝም ብሎ የሰውን እንኳን የኃይልን ልብ አራርቶ ሰጥቶ አሰጥቶኛል። ፈጣሪ ነው። አዎ ልክ በዛ ልክ ሌላውም የራራ የሰጠኝ ነው። ይሄ ነው።
Wow ታሪኩና አሌክስ እንግዶች የሆናችሁት ይህ ዘፈን በኤከን አማካኝነት remix ላድርገው የሚል ጥያቄ ቀረበ። እናንተም ፈቀዳችሁ፣ remix ተደረገ። ሰማችሁት? ዘፈኑ ሰማኸው ታሪኩ?
እኔ አልሰማሁትም።
እንዴት ሊሆን ይችላል የሚል ግምትስ እንደው ዝም ብሎ beat ኡ የሚቀየር ይመስልሃል?
አይ beat ኡ እንዲቀየር እኔም አልፈልግም። ነግራቸዋለሁ። ያው ይህን beat የፈጠረው አሌክስ በሱ በአሌክስ ውስጡም ፈጣሪ ነው። ስለዚህ ይሄ በዚህ ከተወደደ ይሄ ነው እንዳለ ህዝብ የወደደውን ቢቀርብ ይሻላል ብዬ ነው ሀሳብ የሰጠሁኝ። ራሱ ይሁን ብዬ እሱም እንደዚህ ካልክ አሪፍ ነው። እኔም አርሶ አደር ነኝ። Normal ካሜራ ከእንትን ክሊፑም ሲሰራ normal ባህሉ ነው የምናስገባው ብሎ ነው አለኝ። በእኔ ፍላጎት ውስጥ ስለገባ ነው ሊሰራ ያልኩት እንጂ የእኔ ፍላጎት ወይም
ራሱ ማንነቱ የዘፈኑ እንዲነካ አትፈልግም ነው?
አልፈልግም። እሱ በቋንቋው እንደገና እንትን ብሎ አስተካክሎት የሆነ የተሻለ የሚያደርግ ከሆነም አይቸው እንጂ ይዘቱን ይሄ የእንትኑን አጣጣሉ ምናምኑን ራሱ ነው መሆን ያለበት።
ዝግጁ ናችሁ? አዲሱን ዲሽታ ጊና remix የተደረገውን ለመስማት ዝግጁ? ታሪኩ የራስን ስራ ለመስማት
አዎ። በጣም አዎ።
እኔ ራሴ አልሰማሁትም።
ዲጄው ጨከነ እንጂ
አይደል? ቶሎ አልከፍት አለ። ዝግጁ ናችሁ? አዲሱን ዲሽታ ጊና ኤከን remix ያደረገውን ለመስማት ዝግጁ? ታሪኩ አልሰማሁም አይደል?
አልሰማሁም። ዝግጁ
የራስን ስራ ለመስማት እንዴት አሌክስ ያው እስካሁን እንደውም እኔና አንተ ነን የጨፈርነው አይደለ ታሪኩ? እስኪ አቀናባሪው በአዲሱ remix በተደረገው ይጨፍር።
አንተ በእንግሊዝኛው እሱና እኔ
ገና በስዋሂሊ በደች ሁሉ ሊሰራ ስለሚችል እኔ ወደ በኋላ ላይ እጨፍራለሁ በሞንጎሊያ ሲሰራ ይቀጥላል።
ነገር ነው።
ዲሽታ ጊና በዓለም አቀፍ ደረጃ ዝናው ይናኛል የሚለው ተስፋ አለ። ዝግጁ ናችሁ? አዲሱን ኤከን remix ያደረገውን ዲሽታ ጊና ለመስማት ዝግጁ? ዲጄ ሄኒኬ እስኪ አሰማን።
አሪፍ ነው። ሰይፉ አንተም አሁን አሻሽላል።
በጣም በጣም አንተ ብዙ ሰርተሃል ወንድም።
ሰይፉም አሻሽሏል።
እንዴት አገኛችሁት? አዲስ ነው remix ኡን?
አሪፍ ነው።
ቆንጆ ነው።
አሪፍ ነው።
በጣም አሪፍ ነው።
ጥሩ ነው።
በእውነት በጣም በቃ በደንብ ማለት አሁን አንዳንድ ጊዜ የምትጠብቃቸው ነገሮች አሉ፣ ማለት ሊለይ ይችላል ብለህ የምታስበው፣ ግን እሱ በደንብ ዜማውን በጣም ተረድቶታል። Chorus ኦች የገቡት አገባብ በጣም በቃ
እስላም ክርስቲያኑ
እንደ ሲል እሷን ደስ ይላል።
የአፍሪካዊነቱን ስሜት፣ ሴኔጋሉን፣ አዲስ አበባ ሁሉን ነገር ይላልና በአዲስ መልክ እንግዲህ የድሮ ለዛውን ሳይለቅ ደስ ያለ ነገር አንተም እሱም mix ያደረጉት የሙዚቃ ኢንጂነሮቹ፣ የ sound ኢንጂነሮቹ ይመስለኛል balance በደንብ አድርገውታል።
ሳይለቅ
ትክክል ነው።
እና እንደጠበቃችሁት ነው ታሪኩ?
እኔ ዘንበል ይላል ብዬ ነበረ ያሰብኩኝ። አሪፍ ነው፣ ራሱ ነው።
ለዛ አለ።
ግጥሙ ነው የቀየረው እንጂ ራሱ ነው። በቃ አሪፍ ነው። አሁን ወደ ክሊፑ ገብተን ያው ክሊፑ ደግሞ እንደዛ ነው።
ይለቀቃል። እንዴት አገኛችሁ ዲሽታጊና አዲሱ እናንተ? ዲሽታጊና wow በጣም ደስ ይላል። እኔ ዝም ብዬ ይታየኛል አብራችሁ stage ላይ ራሱ ስትሰሩት ታሪክ።
አዎ፣ እኛ እንግዲህ አይዶል ላይም ስናይ ኢትዮጵያ የራሱን ባህል ትቶ የሰውን የእነሱን ወዶ የእነሱ ሰራ። ዛሬ ደግሞ እነሱ ተጠልፎ በዲሽታጊና ወደ ኢትዮጵያ ሲገቡ ደስ አይልም?
እኔ ግን ዲሽታጊና ቁጥር 2 አለው ወይስ ሌላ ዘፈን ነው አሁን የምታስቡት?
እንደሱ አይነት ያው አሁንም እኔን ከዛ ውስጥ ጠርቶ እዚህ ጋር መጣኝ ከአኮን ጋር የሚያገናኘኝ የሰው ስለሆነ የሰው ስራ ስትሰራ ለካ ጥሩ ነው። በቅድሚያ ራስን ማስቀደም ወይም ሌላውም ሰው ራሱን ሲያስቀድም ከሰው ለካ ይወጣል። እኔ ደግሞ ሰውን ሲያስቀድም ከሰው ተቀላቀልኩ። ለዚህ አሁንም እንደዚሁ ከሰው ጋር የሚያቀላቅለኝ የሚያስተዋውቀኝን ለመስራት ነው። አሁን ላይ ነው ጭንቀቴ። ይሄ መጀመሪያ ፈጣሪ የሰጠኝ ነው። አሁንም ፈጣሪ ቢሰጠኝ አልጨነቅም። ግን እንደ ስጋ እንደ ሰው እንደ ራሴ ሆኜ የሚያሰብ ከሆነ በጣም ይከብዳል። ግን ፈጣሪ ይርዳኝ። በእኔ እንደዚህ ካደረክ ኢትዮጵያን ፍቅር ናፈቀውን ሰው እንዲያይ ካረከኝ፣ አሁን ደግሞ ልክ በዛ ልክ አስተምረኝ። አሁንም እኔን አስተምረኝ፣ በእኔ ተናገር ልናገር ነው። አሁን በቃ ጭንቀት ነው የሆነብኝ እሱ።
ከመስራት በፊት ትጸልያለህ?
አዎ እንዴ፣
መንገዱ እንዲያሳይህ።
አዎ።
ስለዚህ አሁን በቃ ካለው ነገር ተነስተህ ቀጣዩ ዲሽታጊና ልክ እንደ መጀመሪያው ዲሽታጊና አይነት መንፈስ የሚኖረው ይመስልሃል?
እኔ አላውቅም። አዎ። ቢያውቅ ኖሮማ ይሄኔ ብዙ 3 4 ይሰራ ነበር።
ተሰርቶ ነበር።
ስለዚህ ቀንን ነው የሚጠብቀው። በቀኑ ጠብቆ ይሄን ሰጠኝ፣ ደግሞ ቀኑን ጠብቆ ጥያቄ ይመለሳል።
እንግዶቼ ስለሆናችሁ በጣም ከልብ ነው የማመሰግነው። እንግዲህ ይህን የመሰለ ጥሩ ስራ ሰጥታችሁናል። እንደውም ባለፈው እኮ በዚህ አጋጣሚ ታሪኩን በተመልካች ፊት ላሞግሰው፣ ትኩረት ለህፃናትና ለሴቶች የሚባል አንድ ድርጅት አለ።
Autistic የሆኑ ልጆችን የሚረዳ፣ የተጎዱ ልጆችን፣ ሴቶችን የሚያግዝ ይህ ድርጅትን መልሶ ለማቋቋም መዝሙር ያስፈልግ ነበርና እንደው ከአንዳንድ ነው ጠየቁት። ረገባለው አለና ይቶስ እባካችሁ የሚል እንግዲህ አንዳንዴ እኮ መልካም ስምን ስትይዝ እንዲህ አይነት ስራዎች ላይ የመስነፍ አጋጣሚ ይከሰታልና ታሪኩ ግን እሺ ብሎ ነውና የሰራው። በዚህ አጋጣሚ ላመስግን ብዬ ነው። ታሪኩ እግዚአብሔር ያክብርህ። መልካም ስም አሌክሶ እንግዲህ እንደ ሙዚቃ ውስጥ ምን ያህል ጊዜ ቆየ?
በስቱዲዮ ብቻ 10 ዓመት፣ 10 ዓመት ከ2003 ጀምሮ ማለት ነው የሰራ።
ስትታይ ግን በቀደም የመጣህ ነው የምትመስል። የበርካታ ድምፃውያኖች ናቸው ሙዚቃ ስራ የሰራኸው።
ትክክል።
ለአንተ የተለየ ቦታ ላይ የምታስቀምጠው ስራ የትኛው ነው?
የሚገርምህ ምን መሰለህ፣ አንዳንድ ጊዜ ይሄንን ከዚህ ማለት በጣም ከባድ ነው። ከባድ የሚሆነው አንደኛ ስራዎች ስለሆኑ ማለት ይከብዳል፣ ሁለተኛ ሰው መጥራት ይከብዳል። ገብቶሃል አባባሌ? ግን ሁልጊዜም የእኛ ሙያ ምንድን ነው፣ የተወደደልንን ነገር እንወደዋለን። እኛም ሰው ጋር የደረሰልንን እንወደዋለን። ደግሞ በጣም ደክመንበት ሰው ጋር ብዙ ሳይደርስ ሲቀር ደግሞ የሚያሳዝንህም ብዙ ስራዎች አሉ ማለት ነው።
በተከታይነት ሌሎች አዳዲስ ስራዎችን እንጠብቅ ከአንተ ስቱዲዮ።
አዎ፣ በደንብ ጥሩ ጥሩ ብዙ አዳዲስ ስራዎችን ይዘን እንመጣለን።
ታሪኩ ወደ ገጠር ልትሄድ ነው መሰለኝ አሁን።
አዎ፣ ወደ ጅንካ ልገባ ነው።
አንተ ራስህ አሁን ወደ ገጠር ለመሄድ እንደፈለግከው ሁሉ ከሮዚና ከኤኮን ጋር አውርቼ ነበረ ክሊፑን በተመለከተ። አሁን ኤኮን በዓለም አቀፍ ደረጃ tour እያደረገ ነው። ክፍተት ካለ ግን የመጀመሪያው ክፍተት ካለ ይህንን የ music video ውን ከአንተ ጋር እዛው አንተ የሰራህበት ቦታ የመስራት እቅድ እንዳለው ነግሮኛልና አይደለም ዘፈኑ ላይ ቦታው ላይ international አርቲስቶችን እየጋበዝክ ነውና ይሄም ቅድም ካልከው ጋር አብሮ የሚያያዝ ይመስለኛልና ከተቻለ ሙዚቃውን እዛ ለመስራት ሀሳብ እንዳላቸው በዚህ አጋጣሚ ልንገር ብዬ ነው። እንኳን ደስ አለ።
አብሮ ደስ ይበላል። በጣም ደስ ይላል። ያው እንግዲህ እኛም አሜሪካን ለመርገጥ እንደሚንጓጓ የአሜሪካውም እዚህ ለመርገጥ ከጓጓ ያው አንድ መሆናችንን እያስተማረን ያለው።
ያው እነሱም ሊመጡ ነው። አዎ። ካልሆነ ግን ኡጋንዳ ስራ ስላለው የእርሻውን ቦታ ኡጋንዳም የማድረግ ሀሳብ አላቸው። በዚህም አለ በዚያ ዘፈኑ መጀመሪያ ኦዲዮ ይለቀቃል፣ ከዛ ቪዲዮ ይመጣል። ለዚህ ሁሉ ምክንያት እናንተ ናችሁና በድጋሚ አመስግኑልኝና እንሸኛቸው እንሸኛቸው።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
Craft Knowledge እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ሕይወቶን ለመቀየር ይወስኑ። አሁኑኑ ይምጡና ይመዝገቡ። ከምንሰጣቸው ኮርሶች በጥቂቱ software testing፣ MuleSoft፣ AWS DevOps፣ Azure DevOps፣ Java microservice። በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የ IT ባለሙያ ያደርጎታል። በየትኛውም ቦታና የሥራ መስክ ላይ ሆነው እቤቶም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ professional እስኪሆኑ አብረናቸው እንተጋለን። 100% ወደ ስራ እናሰማራለን። የ100,000 ዶላር ተከፋይ ይሆናል። Craft Knowledge።